እንዴት ናችሁ? ተመስገን ነኝ። ተመስገን ከ United Data Solutions። እንኳን ለአዲሱ ዓመት 2017 በሰላም አደረሳችሁ። ይሄ የመጀመሪያው ቪዲዮ ነው። ከ KoboToolbox ጋር በተገናኘ ግን ይሄ የመጨረሻውና አራተኛው ቪዲዮ ነው። በተለይ በተለይ እንደምታውቁት KoboToolbox ን ባለፉት ሶስት ክፍሎች እንዳየነው የ KoboToolbox app ከ data collection እና ከ data management ጋር የተገናኘ app ስለሆነ ከነዚህ ጋር በተገናኘ ምን አይነት የ permission እና የ security issue ዎችን apply እናደርጋለን የሚለውን በደንብ አድርገን አንድ ላይ እናያለን። በተለይ በተለይ ደግሞ አንድ ሰው account ተፈጥሮለትና privilege ተሰጥቶት ወይም ደግሞ data ውን access እንዲያደርግ ከተፈቀደለት በኋላ ለአንዳንድ ሰው edit እንዲያደርግ permission ልንሰጠው እንችላለን፣ ፍቃድ ልንሰጠው እንችላለን። ለአንዳንድ ሰው ደግሞ data ውን እንዲያይ ብቻ ፍቃድ ልንሰጠው እንችላለን። ለአንዳንዱ ደግሞ edit እንዲያደርግም ወይም ደግሞ data ውን እንዲያይም ሳይሆን data እንዲያስገባ ብቻ ፍቃድ ልንሰጠው እንችላለን እና የተለያዩ permission ኖች አሉት ከዚህ ከ KoboToolbox ጋር በተገናኘ apply የምናደርጋቸው። ለተለያየ user account የተለያየ አይነት ፍቃድ እንዴት አብረን እንደምንሰጥ አንድ ላይ አብረን እናያለን ማለት ነው። So ይታወቃል፣ የ KoboToolbox የ data collection app ነው። So data ደግሞ ከሰበሰባችሁ ለየትኛው user ምን አይነት privilege እሰጣለሁ የሚለውን skill ማወቅ የግዴታ ነው። ስለዛ በዚህ ቪዲዮ፣ በአራተኛው ቪዲዮ ላይ አንድ ላይ አብረን የምናየው ነገር ምንድን ነው? ለተለያየ user ኦች እንዴት የተለያየ privilege አብረን እንደምንሰጥ አንድ ላይ አብረን እናያለን። ከኔ ጋር ቆዩ። በመሰረታዊነት የምናየው ነገር ለተለያዩ user ኦች እንዴት የተለያየ አይነት permission ወይም ደግሞ የተለያየ አይነት ፍቃድ እንዴት እንስጣቸው የሚለውን ነገር አንድ ላይ አብረን እናያለን ማለት ነው። ቅድም እንደነገርኳችሁ የተለያየ አይነት privilege ወይም ደግሞ የተለያየ permission ወይም የተለያየ አይነት ፍቃድ ልንሰጥ እንችላለን። ለአንዳንድ ሰው የ add permission፣ የአንዳንድ ሰው edit permission፣ የአንዳንድ ሰው delete permission፣ የአንዳንድ ሰው validate permission የሚባሉ ነገሮች አሉ። የተለያዩ permission አይነቶች አሉ። እነሱን አንድ ላይ አብረን እናያለን ማለት ነው። የባለፈውን account እጠቀማለሁኝ። ለምሳሌ password ላስገባና አንድ ፕሮጀክት ላይ ለተለያዩ user ኦች እንዴት አይነት privilege እንደምንሰጥ ወይም ደግሞ permission እንደምንሰጥ አብረን እናያለን ማለት ነው። So እንግዲህ እንደምታዩት የተለያዩ አይነት ፕሮጀክቶች አሉ። ለምሳሌ እዚህ ተሜ project 7 የሚለው ላይ ለተለያዩ ሰዎች የተለያየ አይነት permission መስጠት ከፈለኩኝ መጀመሪያ ማድረገው ምንድን ነው? ይሄ ተሜ project 7 የሚለውን click አደርጋለሁ። ከዛ immediately የምትመጡት የት ላይ ነው? Form ላይ ትመጣላችሁ። Form ላይ ከመጣችሁ በኋላ ባለፈው ቅድም እንደነገርኳችሁ እዚህ ጋር "Always allow submission to this form without username and password" የሚለውን check box መኖሯን በደንብ ማረጋገጥ ያስፈልጋል። Especially data ውን collect የሚያደርግላችሁ ሰው ያለ username እና ያለ password ገብቶ data እንዲልክላችሁ የምትፈልጉ ከሆነ ይሄንን on ማድረግ ያስፈልጋል። ካልፈለጋችሁ ደግሞ የግድ ሰውየው username እና password ያስፈልገዋል ብላችሁ የምታምኑ ከሆነ ምን ማድረግ ነው? እችን disable ማድረግ ነው። Immediately ጠቆር ትላለች ማለት ነው። ለምሳሌ practically አይታችሁ ከሆነ እኔ የ theory የ KoboToolbox theory exam ስልክላችሁ ሁላችሁም link ኡን ያገኛችሁት እንዴት ነው? Link ኡን ስትከፍቱት ቀጥታ ያለ username እና ያለ password ነው የገባችሁት። ቀጥታ ጥያቄውን ያገኛችሁት ያለ username እና ያለ password ነው። እና እሱን ያደረኩት እንዴት ነው? ይሄኛው ጠቆር ያለችውን ምን አረኳት? Enable አረኳት። ያ ማለት ምንድን ነው? ማንኛውም user ያለ username እና ያለ password ገብቶ form ኡን ወይም ደግሞ questionnaire ኡን ምን ማድረግ ይችላል ማለት ነው? Access ማድረግ ይችላል ማለት ነው። ወደ ዋናው topic ስንሄድ ተሜ project 7 የሚለው ላይ ለተለያዩ user ኦች permission መስጠት ከፈለኩኝ፣ የተለያየ permission መስጠት ከፈለኩኝ ምን አደርጋለሁ? እዚህ ጋር setting ላይ click ታደርጋላችሁ። ከዛ setting ላይ click ካደረጋችሁ በኋላ እዚህ ጋር የተለያዩ ምርጫዎች አሉ። ከነዚህ ውስጥ የምትመርጡት ማለት ነው sharing የሚለውን ትመርጣላችሁ። ከዛ በኋላ እዚህ ጋር ይታያችኋል ማለት ነው። እዚህ ውስጥ ከሚታያችሁ ውስጥ ለምሳሌ ለአንድ ሰው permission መስጠት ከፈለጋችሁ always ምንድን ነው የምታደርጉት? እዚህ ጋር መታችሁ ምን ታደርጋላችሁ? Add user የሚለውን click ታደርጋላችሁ ማለት ነው። እዚህ ጋር ለምሳሌ አየ ከቤ የሚል ወይም ደግሞ አየለ ወይም ደግሞ ከበደ የሚባል ሰው አለ እንበል፣ ወይም ደግሞ user account የ KoboToolbox user account ሰው አለ እንበል እና ለዚህ ሰው የተለያየ አይነት account ወይም የተለያየ አይነት privilege መስጠት እችላለሁ። ለምሳሌ የመጀመሪያው ምንድን ነው? ብዙ ጊዜ ያው እናንተ form ኡን develop ያደረጋችሁ ሰዎች ስለሆናችሁ ወይም questionnaire ኡን develop ያደረጋችሁ ሰዎች ስለሆናችሁ view form የሚለውን አትሰጡትም ማለት ነው privilege። ይህንንም እንደዛው edit form የሚለውንም አትሰጡትም። ያ ማለት ምን ማለት ነው? ሰውየው ገብቶ questionnaire ኡ ላይ የተለያዩ አይነት ለውጦች ማድረግ ይችላል ወይም ደግሞ edit ማድረግ ይችላል። ስለሆነ እነዚህ view form እና edit form permission አትሰጡትም። Especially ደግሞ edit form ን አትሰጡትም። Form ኡን view ቢያደርግ ያን ያህል challenge የለውም፣ ግን edit እንዲያደርግ አትፈቅዱለትም። ወይም ደግሞ edit እንዲያደርግላችሁ ከምትፈልጉት ሰው ውጭ ይህንን permission አትሰጡም። ያ ማለት ምን ማለት ነው? Edit form privilege ከሰጣችሁት ሰውየው ገብቶ ኮስችነሮችን ሪሙቭ ማድረግ ይችላል። የራሱን አዲስ questionnaire ኦችን መጨመር ይችላል ማለት ነው። So እንደዚህ እናደርጋለን ማለት ነው። አሁን ይሄ ሰው የተሰጠው privilege ምንድን ነው? View permission፣ view submission ነው ማለት ነው። So view submission ማለት ምን ማለት ነው?
በኋላ ላይ በአየ ከቤ በሚለው account ገብቼ አሳያችኋለሁ። ይሄ ሰው ማድረግ የሚችለው ምንድን ነው? የተላኩ data ዎችን ወይም ደግሞ የተለያዩ የተላኩ data ዎችን ማየት ብቻ ነው የሚችለው ማለት ነው። Simply ማየት ብቻ ነው የሚችለው እንጂ ከዛ ውጭ ማድረግ አይችልም ማለት ነው። ሁለተኛ ለምሳሌ add submission ደግሞ ከሰጣችሁት ምን አይነት privilege ነው ማለት ነው? ይሄ ሰውዬ data ማስገባት ይችላል ወይም ደግሞ data submit ማድረግ ይችላል ማለት ነው። ይሄ add submission ነው። ብዙ ጊዜ ይሄ add submission ን የምንሰጠው ለማን ነው? ይሄን privilege የምንሰጠው ለ data collector ኦች ነው የምንሰጠው። So data collector ኦች add እንዲያደርጉና የላኩትንም especially ደግሞ web browser የሚጠቀሙ ከሆነ የላኩትንም እንትን data ማየት ይችላሉ። ግን ሞባይል የሚጠቀሙ ከሆነ ብዙ ጊዜ የምንሰጣቸው privilege ወይም ደግሞ በሞባይል ተጠቅመው data ውን የሚልኩልን ጊዜ ከሆነ ብዙ ጊዜ የምንጠቀመው privilege የትኛውን ነው? Add submission የምትለውን ብቻ ነው ማለት ነው። ይሄ add submission የሚሰጠው ለማን ነው? በተለይ በተለይ ደግሞ data ውን ምን ለሚያደርጉ ሰዎች፣ collect ለሚያደርጉ ወይም ደግሞ data ውን ለሚሰበስቡ ሰዎች ነው የምንሰጠው ማለት ነው። Add submission ን ሰጠነው ማለት ነው። ሌላ ምንድን ነው? View submission ደግሞ ማለት ምን ማለት ነው? ከዛ በተጨማሪ ብዙ ጊዜ ይሄ የተላኩትንም data ዎች አንድ ላይ አብሮ ምን ማለት ይችላል? ማየት ይችላል ማለት ነው። So view submission ንም ትሰጡታላችሁ። እዚህ ጋር እንደምታዩት view submission ም ለምሳሌ ከ specific user ኦች ብቻ እንዲያይ ማድረግ ትችላላችሁ። ለምሳሌ አየ ከቤ የሚባለው ሰውዬ view submission አደረኩት፣ ግን view submit እንዲያደርግ ሳደርግ ከማን ነው፣ በማን account ተገብቶ የተላከውን ነው ለማለት ለምሳሌ አልማዝ ምን አደርጋለሁ? L። So ምንድነው የሚያደርገው ማለት ነው? ይሄ አየ የሚባለው ወይም ደግሞ አየለ የሚባለው ሰውዬ የሚያየው ማለት ነው። ለምሳሌ multiple submission ኦች ቢኖራችሁ፣ ሶስት ወይም አራት data የሚልኩ ሰዎች ቢኖራችሁ፣ ለአየለ ግን የተፈቀደለት ምንድን ነው የሚያየው? በ web browser ገብቶ በራሱ account አየ ከቤ በሚለው account ሲገባ የሚያገኘው በአልማዝ የተላከውን ብቻ ነው ማለት ነው። ሌላ ከበደ የሚባል ሰው ወይም ደግሞ ግሩም የሚባል ሰው ቢኖር ከነሱ የተላከውን አያይም። ምክንያቱም የሰጠሁት privilege ምንድን ነው? ይሄ view submission only from አልማዝ L የሚለውን ብቻ እንዲያደርግ ነው ማለት ነው። እሱን በኋላ ላይ in detail በደንብ አሳያችኋለሁ። So ለእንትና የሰጠሁት እንግዲህ generally view submission ን የሰጠሁት፣ so view submission ን ያያል ማለት ነው። ከዛ በኋላ ወረድ ስትሉ ምንድን ነው? Add submission የሚል አለ። ከዛ በኋላ አሁንም ወረድ ስታደርጉ ለምሳሌ edit submission፣ ይሄ ብዙ ጊዜ ለ data manager ኦች ነው። At branch level፣ especially branch level ላይ data manager ኦች ወይም ደግሞ MND ዎች ካሉ ሌሎች ሰዎች የላኩትን data ምን እንዲያደርጉ ይፈቅድላቸዋል ማለት ነው። Edit እንዲያደርጉ ወይም ደግሞ submit ያደረጉትን data ምናልባት የቁጥር ስህተት ካለው ያንን edit እንዲያደርጉ privilege ይሰጣቸዋል ማለት ነው። ሌላኛው ደግሞ validate submission ነው። Validation ምንድን ነው? ይሄ ከ approval ጋር የተገናኘ ነው። በተለይ በተለይ ደግሞ data ውን የሚያስገባው ሰው አንድ ሰው ከሆነ፣ data encoder ኡ ከሆነ እና ከ data encoder ኡ በላይ MND ወይም ደግሞ data manager ካለ ያንን data approve ማድረግ ያስፈልገዋል። Of course ይሄ data የኛ data ነው፣ አምነንበታል የሚለውን approval እንዲሰጥ የምትፈልጉ ከሆነ ምን ታደርጋላችሁ ማለት ነው? Validate submission የሚለውን ትሰጡታላችሁ ማለት ነው። Delete submission እንግዲህ እንደምታዩት አንድን record፣ በተለይ በተለይ ደግሞ ይሄ የሚጠቅመን ለምንድን ነው? Delete submission ከሰጠነው duplicate record ኦች ከገቡ፣ ብዙ ጊዜ ከኔትወርክ ጋር ተገናኝተው አንዳንድ ጊዜ ሰዎች ምን ሊያደርጉ ይችላሉ? አንድን record ወይም ደግሞ አንድን data ሁለት ጊዜ ሊልኩ ይችላሉ እና MND manager ኡ ወይም ደግሞ data manager ኡ ገብቶ አላስፈላጊ የሆኑትን record ኦች delete እንዲያደርግ delete submission ትሰጡታላችሁ ማለት ነው። So አሁን ለጊዜው ምን እናድርግ? አሁን የሰጠነው ለአየ ከቤ የሰጠነው እንትን ምንድነው? Privilege ምንድነው? የ view submission ሰጠነዋል፣ የ add submission ሰጠነዋል፣ የ validate submission ሰጠነዋል። So እነዚህም privilege ሰጠነዋል። ለማን የሰጠነው? ለአየ ከቤ ነው የሰጠነው። So በኋላ ላይ እናያለን። ምናልባት አየ ከቤ ገብቶ እዛ ፕሮጀክት ላይ እንግዲህ እናያለን ማለት ነው። እንዴት validate submission active ነው inactive ነው ወይ የሚለውን አንድ ላይ አብረን እናያለን ማለት ነው። So መጨረሻ ላይ ምንድነው የምታደርጉት? Already ከላይ ያሉትን privilege ኦች ሁሉ specify ካደረጋችሁ በኋላ ምን ማድረግ ያስፈልጋል? Grant permission ብላችሁ ትወጣላችሁ ማለት ነው። Grant permission ስትሉት already ምን ሆኗል ማለት ነው? ለአየ የተሰጡት የ add submission፣ validate submission እና view form view submission የተሰጠው ማለት ነው። So ካልፈለጋችሁ፣ ምናልባት አየ በተለያየ ምክንያት ድርጅታችሁን ከለቀቀና no more ይሄንን position ወይም ደግሞ ይሄንን ኃላፊነት ሊሰጠው አይገባም ብላችሁ ካመናችሁ ምን ታደርጋላችሁ? እዚህ ጋር በስተቀኝ በኩል delete ብላችሁ ማድረግ ትችላላችሁ። ወይም ደግሞ አየ በተለያየ ምክንያት privilege ኡ edit እንዲደረግ ከፈለጋችሁ፣ ለምሳሌ እንበለና አሁን add submission፣ validate submission፣ view form view submission አይደለም የሰጠነው፣ view form የሚለውን ሪሙቭ ማድረግ ፈልጋለሁ ብላችሁ ካላችሁ እዚህ ጋር ምን ታደርጋላችሁ ማለት ነው? Click ታደርጉና መታችሁ view form የምትለውን ምን ማድረግ ትችላላችሁ? ሪሙቭ ማድረግ ትችላላችሁ ማለት ነው። So that አየ ላይ የሚኖረው privilege ሁለት privilege ብቻ ነው የሚኖረው ማለት ነው። So view form የሚለውን ያው ማንሳት ትችላላችሁ ማለት ነው። So view submission አለው ለአየ እና edit submission ሰጥቼዋለሁ። Validate submission የሚለውን ምን አድርጌያለሁ ማለት ነው? አንስቻለሁ። Immediately ሁለት permission ብቻ ነው ለአየ የሰጠሁት ማለት ነው። View submission የተላኩት data ዎች እንዲያይና At same times ደግሞ add submit እንዲያደርግ ወይም ደግሞ data ዎችን እንዲልክ ነው ፍቃድ የሰጠሁት። የለወጥኳቸው ነገሮች ስላሉ ወረድ እልና ምናደርጋለሁ ማለት ነው። እዚህ ጋር update permission ብዬ አደርጋለሁ ማለት ነው። So አሁን በአየ account እንግባና የአየን privilege especially በዚህ በተሜ project 7 ፕሮጀክት ላይ ያለውን privilege አንድ ላይ እናያለን ማለት ነው። So log out ልበልና ወጥቼ ምን አደርጋለሁ? አየ ከቤ እልና ልግባና password ኡንም አስገብቼ ለአየ የተሰጠውን privilege ላሳያችሁ ማለት ነው። ስገባ አየ ይሄ የሚያገኘው ይታያችኋል። አሁን አንድ ፕሮጀክት ብቻ ነው። Already ከዚህ በፊት እሱ የሰራቸው ነገሮች ስላሌሉ እኔ share ያደረግኩት ወይም ደግሞ እኔ privilege የሰጠሁትን አንድ ፕሮጀክት ብቻ ነው የሚያየው። ያ ተሜ project 7 የሚለውን ነው የሚያየው። እና እስኪ እንግባና እንየው። አሁን ይሄን click ላድርገው። Data ላይ ልምጣና እንየው። Data ላይ ስመጣ እንደምታዩት view submission ተሰጥቶታል። ከዛ በተጨማሪ ምን ተሰጥቶታል? Add submission ተሰጥቶታል ማለት ነው። Add submission ያው ይሄ view submission ነው። ከዛ ውጭ ምንም ማድረግ አይችልም። ይሄ user አየ ከቤ የሚባለው የተላኩትን record ኦች ከማየት ውጭ ሌላ ምንም privilege አልተሰጠውም እንደምታዩት ማለት ነው። ይሄ የ view submission ነው። የተላኩትን data ዎች እንዲያይ የተሰጠው privilege ነው። ለምሳሌ የ add submission ደግሞ ከሆነ ምን ታደርጋላችሁ? በመጀመሪያው class እንዳሳየኋችሁ add ለማድረግ ከፈለጋችሁ ምንድነው የምታደርጉት? ወደዚህ ወደ ፕሮጀክታችሁ ትመለሱና ተሜ project 7 ትላላችሁ። ከዛ form ትላላችሁ። እስኪ ለምሳሌ አሁን የ add submission privilege እንዳለው ለማወቅ simply እዚህ ጋር open click ሳደርግ የ data entry እንትኑ ምን መሆን አለበት ማለት ነው፣ መምጣት አለበት ማለት ነው። ይሄም እንደምታዩት ተሰጥቶታል። የ add submission ስለተሰጠው እንደምታዩት data collection form ኡ ማየት ይቻላል ማለት ነው። So እስኪ አሁን የተሰጠው ሁለት privilege ነው ብያችኋለሁ። ያ ማለት የ view privilege እና የ add privilege ነው። እንዳያችሁት ይሄ ሰው አሁን መጥቶ ለምሳሌ data delete ማድረግ ቢፈልግ አይፈቅድለትም። Already እዚህ ጋር ይከለክለዋል። Data delete እንዲያደርግ አልተፈቀደለትም። So ልግባና በመጀመሪያው account ገብቼ እንግዲህ ለዚህ ሰው የ delete submission ም ወይም ደግሞ data ዎችን delete እንዲያደርግ privilege ልስጠው። So ልውጣና ከዚህ logout ብዬ በዛኛው በዋናው account ገባና ምን አደርጋለሁ? የዚህን የአየን ከቤ privilege ምን አደርጋለሁ ማለት ነው፣ update አደርጋለሁ ማለት ነው። So እመጣለሁ፣ password ኤን አስገባለሁ እዚህ ጋር። ከዛ ለአየ ከቤ ምንድነው ማድረግለት ማለት ነው፣ privilege ኡን update አደርግለታለሁ ማለት ነው። So privilege ኡን update ማድረግ ከፈለኩኝ immediately ምንድነው ማድረገው? እዚህ ጋር ተሜ project 7 የሚለውን ከፍታለሁኝ። ከከፈትኩኝ በኋላ ምንድነው ማድረገው? ልክ ቅድም እንዳልኳችሁ ከዛ ከ privilege ጋር የተገናኙ ነገሮችን እንትን ለማድረግ setting ላይ ትመጣላችሁ። ከዛ ምንድነው የምታደርጉት? Sharing ላይ ትመጣላችሁ ማለት ነው። So እንደምታዩት አሁን አየ ከቤ የሚባለው ሰው አለ። የተሰጠው privilege ምንድነው? Add submission እና view submission ነው። ቅድም አንድ ነገር ያልነገርኳችሁ view form by default ለማንኛውም የሚሰጥ ነው እና ልምጣና ምን ላድርገው ማለት ነው፣ እዚህ ጋር edit አደርገዋለሁ። አሁን የምሰጠው privilege ምንድነው? ለአየ delete እንዲያደርግ privilege ሰጠዋለሁ ማለት ነው። እዚህ ጋር click አድርግና እመጣለሁ። አሁን እንደምታዩት ቅድም የሰጠሁት view submission እና add submission ነበረ። አሁን ምንድነው? Delete submission፣ የተላኩ data ዎችንም እንዲያጠፋ privilege ሰጠሁት። So አሁንም ምን አደርጋለሁ ማለት ነው፣ update ከጨረስኩኝ በኋላ update permission እላለሁ። Update permission ካልኩኝ በኋላ ምን አደርጋለሁ? እስኪ log out ልበልና በ original ልግባ። መጀመሪያ sorry፣ አሁን መግባት ያለብኝ በማን account ነው? በአየ ነው መግባት ያለብኝ፣ ምክንያቱም privilege ኡን update የሆነውን privilege ማየት ስለምፈልግ። So አየ ከቤ ካደረኩኝ በኋላ ምን አደርጋለሁ? እዚህ ጋር መጣና password ኤን አስገብቼ፣ sorry፣ የአየ ከቤ permission ምን ያህል update እንደሆነ አንድ ላይ አብረን እናያለን ማለት ነው። So እንደምታዩት ተሜ project 7 ላይ ገባው። የተላኩትን data ዎች ማየት ከፈለጋችሁ data ላይ ትመጣላችሁ። Data ውን ካያችሁ በኋላ እዩት። አሁን እንግዲህ ቅድም ያልነበረ ተሰጥቶታል ማለት ነው። So immediately እችን record አሁን አየ እንዲያጠፋ ቢፈልግ ምንድነው የምታደርጉት ማለት ነው? እዚህ ጋር መታችሁ ይህንን click ያደርግና ምን ያደርጋል ማለት ነው? Delete ያደርጋል ማለት ነው። ምክንያቱም ለአየ ምን አድርገንለታል? የ delete ምን ሰጥተነዋል? Privilege ሰጥተነዋል ማለት ነው። እዚህ ጋር click ቢያደርግ አሁን አንድ row ወይም ደግሞ አንድ record delete ታደርግ ነው የሚል ማስጠንቀቂያ ይሰጠዋል እንጂ delete እንዳያደርግ አይፈቅድለትም። እዚህ ጋር ግን ለአየ ያልተሰጠው ነገር ምንድን ነው? Editing አልሰጠሁትም። ለምሳሌ እንበልና የ editing privilege የምንለው ነገር ምንድን ነው? ለምሳሌ 5 የሚለው ቁጥር ስህተት ነው፣ ወደ 15 መቀየር አለበት ተብሎ ቢታመን data encoder ዋ already በተለይ በተለይ ደግሞ ከሞባይል የምታስገባ ከሆነ በሞባይል ካስገባች በኋላ edit የማድረግ ብዙ ጊዜ privilege የላትም። ምክንያቱም በሞባይል submit ማድረግ እንችላለን እንጂ data በሞባይል ገብተን ምናልባት submit ካደረጋችሁ በኋላ edit ማድረግ አትችሉም የሚለውን በክፍል 2 ቪዲዮ አይተነዋል። ግን ለ MND ው የ editing privilege ከሰጣችሁትና ለምሳሌ ይሄ 56 የሚለው ቁጥር ትክክል አይደለም፣ 6 ነው ብላችሁ ከታመነ ምን እናደርጋለን ማለት ነው። አሁን መጥቼ አሁንም በዛኛው በመጀመሪያው account ገባና ምን አደርጋለሁ? አሁንም still የአየን በዛ ከገባው በኋላ ነው የአየን privilege። አሁን ለአየ መስጠት የምንፈልገው ምንድን ነው? የ edit ነው። ቅድም የ delete ሰጥተነዋል። እንዴት delete እንዳደረገው አይታችኋል። አሁን ግን የ edit ሰጠዋለሁ ማለት ነው። እንደምታዩት login እልና ለአየ privilege ኡን still ምን አደርግለታለሁ? Update አደርጋለሁ ማለት ነው። ተሜ ፕሮጀክት 7 ላይ መጣው፣ ከዛ setting ላይ መጣው፣ ከዛ sharing ላይ መጣው። ከዛ በኋላ የአየ ከበደ አለ። So እዚች ጋር መጥቼ ምን አደርጋለሁ ማለት ነው? Edit አደርጋለሁ ማለት ነው። So edit ካደረግኩኝ በኋላ ምንድነው የማደርገው ማለት ነው? አሁን የምሰጠው ለአየ የምሰጠው privilege ምንድነው? Edit ማድረግ ነው። Edit ማድረግ ምንድነው? ብዙ ጊዜ ለ data collector ኦች ይሄ privilege አይሰጥም። ለ MND እና ለ data manager ኦች ግን ምናልባት data encoder ኦቹ የተሳሳቱት ነገር ካለ እንዲቀይሩ ወይም ደግሞ እንዲያስተካክሉ ከፈለጋችሁ ምን ታደርጋላችሁ? እዚህ ጋር edit submission ብላችሁ click ታደርጉና ምን ታደርጋላችሁ ማለት ነው? Update ትላላችሁ ማለት ነው። So አሁን ለአየ ምን ሰጠነው? አንደኛ የ add submission ሰጥተነዋል፣ data ዎችን እንዲያስገባ ሰጥተነዋል። ከዛ edit submission የገቡ ትክክል ያልሆኑ ነገሮችን እንዲያስተካክል ሰጥተነዋል። ከዛ delete submission ወይም ደግሞ duplicate የሆኑ ወይም ደግሞ አላስፈላጊ የሆኑትን ነገሮች ደግሞ delete እንዲያደርግም ምን ሰጥተነዋል ማለት ነው? Privilege ሰጥተነዋል። So እዚህ ጋር ምን አደርጋለሁ? አሁን update privilege permission ብዬ እወጣለሁ ማለት ነው። አሁን ለመጨረሻ ጊዜ ምን አደርጋለሁ? መጥቼ በአየ account ገባና አሁን edit ማድረግ privilege ከቤ እገባለሁ ማለት ነው። ከዛ password ኤን ማስገባና let's see አሁን አየ ስገባ በዚህ privilege edit ማድረግ እንደሚችል አንድ ላይ አብረን እናያለን ማለት ነው። So ተሜ ፕሮጀክት 7 ላይ ይገባል። ከዛ ምን ያደርጋል ማለት ነው? Data ላይ ይገባል። So data ላይ ከገባ በኋላ አሁን እንደምታዩት የዚች የምን ምልክት አለች ማለት ነው? የ edit ምልክት አለች። ይሄ ደግሞ data ውን ምን ማድረግ ይችላል ማለት ነው? Submit የተደረጉትን view ማድረግ ይችላል ነው። ይሄ ደግሞ ቅድም እንዳያችሁት ምንድን ነው? የ delete permission እዚህ ጋር ከመረጥን በኋላ ነው ምን የምናደርገው? Delete የምናደርገው ማለት ነው። So edit ነው። Edit ከፈለጋችሁ ምንድነው የምታደርጉት? ሁለት አማራጭ አላችሁ። ለምሳሌ ይሄ 23 የሚለው ቁጥር 32 ነው የሚል ከሆነ እና edit መደረግ ካለበት አየ ሁለት ምርጫ አለው ማለት አንደኛ እዚህ ጋር click ማድረግ ነው። ሁለተኛ ደግሞ እዚህ ጋር click ካደረጋችሁ በኋላ ምን ማድረግ ነው? Edit ማድረግም ትችላላችሁ ማለት ነው። ሁለት option አላችሁ ማለት ነው። So አሁን ምን ላድርግ? እዚህ የእርሳሷ ምልክት ከምን ጋር የተገናኘ ነው? ከ editing ጋር የተገናኘ ነው እና so እዚች ጋር መጥቼ click ላድርገው። ከዛ በኋላ data ውን ሙሉን data ያመጣልኛል። ሙሉን data ካመጣልኝ በኋላ ያንን data እንዴት እንደምቀይረው አያለው ማለት ነው። So ለምሳሌ እዚህ ጋር እንደምታዩት salary 2340 የተባለው ትክክል አይደለም፣ 4340 ነው ከሆነ 4340 የሚለውን ቀይርና ምን አደርጋለሁኝ? እታች መጥቼ የቀየርኳትን ከመጣሁኝ በኋላ ምን አደርጋለሁ? Submit እላለሁ ማለት ነው። So ወደ እንትን ቀይሯለሁ። ያው እንደምታዩት አሁን privilege ተሰጥቶታል ማለት ነው። So እዚህ ጋር አሁን ብትመጡ የደሞዙ አዲሱ ምን ሆኗል ማለት ነው? Update ሆኗል ማለት ነው። So እንደምታዩት እዚህ ጋር 4340 የሚለውን አስገብቻለሁ ማለት ነው። So ለአየ የሰጠሁት privilege ምንድን ነው ማለት ነው? የ editing privilege ነው ማለት ነው። So እንደዚህ እንደዚህ እያደረጋችሁ ለተለያዩ ሰዎች የተለያዩ privilege ኦችን መስጠት ትችላላችሁ ማለት ነው። So አሁን ምንድን ነው የምፈልገው? አየ no more የመስሪያ ቤታችን ሰራተኛ አይደለም እና ለአየ የሰጠሁትን privilege እና ለአየ የሰጠሁትን እንትን ሙሉ በሙሉ ማጥፋት ፈልጋለሁ ማለት ነው። ማጥፋት ከፈለኩኝ በዋናው account ኤ ገባና privilege በሰጠሁበት በዋናው account ኤ ገባና አስራ አረግና ምን አረጋለሁ ማለት ነው። እንዳያችሁት ቅድም ተሜ ፕሮጀክት 7 ላይ አሁን already አይሰራም፣ አየለ ስለማይሰራ privilege ኡን ወይም permission ኡን በአጠቃላይ ማጥፋት ፈልጋለሁ ብዬ ብል ምን አረጋለሁ ማለት ነው። ተሜ ፕሮጀክት 7 ላይ እመጣለሁ። ከዛ setting ላይ እመጣለሁ። ከዛ sharing ላይ እመጣና ምን አረጋለሁ ማለት ነው። ካልፈለኩኝ edit ማድረግ ከፈለኩኝ ለምሳሌ የ delete submission ን ማውጣት ከፈለኩኝ ወይም ደግሞ delete የሚለውን submission ለአየለ መከልከል ከፈለኩ እዚህ ጋር እዚች ጋር የእርሳሷን ምልክት click አደረግና ምን አደርጋለሁ ማለት ነው። Simply delete የሚለውን ማንሳት ነው ማለት ነው። So ስታነሱ ምን አድርግ ብሏል? እዚህ ጋር update አድርጉ ይላችኋል። So update እንድታደርጉ ልክ ስታደርጉ ምንድነው የሚለው? ይሄ የ delete permission ሙሉ በሙሉ ከአየለ ይጠፋል ማለት ነው። Or አየለ ሙሉ በሙሉ የዚህ መስሪያ ቤት ሰራተኛ አይደለም እና ተሜ ፕሮጀክት 7 ላይ የሰጠሁትን privilege በአጠቃላይ ማጥፋት ፈልጋለሁ ከሆነ ምን ታደርጋላችሁ ማለት ነው። እዚህ ጋር መታችሁ click ታደርጉና ሪሙቭ ትሉታላችሁ ማለት ነው። ሶ ሪሙቭ ስትሉት ሙሉ በሙሉ አየ ከዚህ በኋላ ተሜ ፕሮጀክት 7 ላይ ምንም አይነት privilege አይኖረውም ማለት ነው። So በሱ account ቢገባ አሁን ተሜ እንግዲህ ፕሮጀክት 7 የሚለው ፕሮጀክት ሙሉ በሙሉ ወይም ደግሞ form ሙሉ በሙሉ በአየ account ውስጥ አናገኘውም ማለት ነው።
ልግባና ላሳያችሁ። ምክንያቱም ኦልሬዲ ሪሙቭ አድርጌዋለሁ። አየን ሪሙቭ ስላደረኩት አሁን እንደምታዩት ባዶ ነው። ምክንያቱም already ተሜ project 7 ከሚለው form ላይ ወይም ደግሞ ፕሮጀክት ላይ አየን ምን አድርጌዋለሁ ማለት ነው፣ ሙሉ በሙሉ ሪሙቭ አድርጌዋለሁ ማለት ነው። So እንደዚህ እንደዚህ እያደረግን ለተለያዩ ሰዎች የተለያየ permission እንሰጣለን ማለት ነው። ሌሎቹ የ permission አይነቶች ደግሞ በዚህ ቀጥለን ደግሞ እኔ አሁን ደግሞ ሁለተኛና መሰረታዊ ነገር አሳያችኋለሁ ማለት ነው። ቅድም የአየለን privilege እንዴት set እንደማደርግ አሳይቻችኋለሁ። አሁን ደግሞ ምን አደርጋለሁኝ? አልማዝ ለምትባል ሰው አንድ privilege ልሰጣት ነው። So ያ privilege የምንድን ነው? የ add submission privilege ነው የምሰጣት። ምክንያቱም በኋላ ላይ አየለ ከአልማዝ ብቻ የሚላከውን access ያደርግ ወይም ደግሞ view ያደርግ የሚለውን permission አንድ ላይ አብረን ስለምናይ ነው። ተሜ project 7 ላይ መጣሁኝ። ከዛ ከመጣሁኝ በኋላ sharing ላይ መጣና ምን አደርጋለሁኝ? ቀደም ብዬ ለአልማዝ የሰጠኋት privilege ነው። ምን አደርጋለሁኝ? አሁን ለአልማዝ መስጠት የምፈልገው privilege ምን አይነት privilege ነው? የ add submission ነው። ምክንያቱም አልማዝ data encoder ስለሆነች ማለት ነው። Add user ጋር click አደርጋለሁ። ከዛ መጥቼ የአልማዝን የኮቦ account ሰጣለሁኝ ወይም ደግሞ ጽፋለሁኝ። ከጻፍኩኝ በኋላ ምንድነው የማደርገው? View form እና አልማዝ ምንድን እንድታደርግ ነው? Add submission እንድታደርግ ነው የምሰጣት። ሁለት privilege ነው የሰጠኋት። አንደኛ ፕሮጀክቱን ወይም ደግሞ form ኡን ታያለች። ሁለተኛ እዛ form ውስጥ ወይም ደግሞ እዛ ፕሮጀክት ውስጥ ገብታ ወይም ደግሞ እዛ questionnaire ላይ ገብታ data እንድታስገባ privilege ሰጥታለሁ ማለት ነው። Grant permission ብዬ እወጣለሁኝ። አሁን እንደምታዩት ለአልማዝ የሰጠኋት ሁለት privilege ነው። Form ኡን እንድታይና data እንድታስገባ ነው። ከዛ በኋላ እስኪ ልምጣና አሁን logout ብዬ በአልማዝ account ልግባና እስኪ አልማዝ አሁን የተሰጣትን form እንደምታይና እዛ ላይ data ማስገባት እንደምትችል አንድ ላይ አብረን እናያለን ማለት ነው። So ምን አደርጋለሁኝ? የአልማዝን username እና password አስገባለሁ። ከዛ በኋላ login ብዬ እገባለሁኝ ማለት ነው። በነገራችን ላይ ግን እዚህ ጋር አንድ ማወቅ ያለባችሁ ነገር ምንድን ነው? ለአልማዝ ለምሳሌ Kobo Toolbox ከጫናችሁ በኋላ ሞባይሏ ላይ permission ወይም ደግሞ account የምትሰጧት የትኛውን ነው ማለት ነው? ይሄኛውን account ነው ማለት ነው። Get ወይም ደግሞ download form ከማለታችሁ በፊት የምትሰጧት የትኛውን ነው? ይሄኛውን username እና password ነው ማለት ነው። እሷ ሞባይል ላይ የምታስገቡት ማለት ነው። ለከበደም ከበደ ሞባይል ላይ ገብታችሁ የከበደን username እና password ስትሰጡት ይህንን ፕሮጀክት access ያደርገዋል ማለት ነው። Web የማይጠቀም ከሆነ፣ በሞባይል የሚጠቀም ከሆነ። እንደምታዩት አሁን በአልማዝ account ስገባ ተሜ project 7 የሚለውን ታያለች። እንዴት አሁን data እንደምትልክ ወይም ደግሞ የ add submission ቅድም ሰጥቻታለሁ፣ እንዴት እንደምትልክ አንድ ላይ አብረን እናያለን ማለት ነው። Data ለመላክ ከፈለገች አልማዝ ምንድን ነው የምታደርገው? በ web የምትጠቀም ከሆነ form ላይ click ታደርግና open ላይ click ታደርጋለች። ከዛ ምናልባት እዚህ ጋር discard ማድረግ ትችላላችሁ። ለምሳሌ አልማዝ፣ ከዛ እድሜ 20 34፣ ጾታ female ናት። ወረድ ትሉና ሌሎችም ሌሎችም ነገሮች እንደዚህ ትሞላላችሁ። ለምሳሌ 40፣ ከዛ salary ነው income ኡ። ከዛ ለምሳሌ ፎቶ attach ማድረግ ከፈለጋችሁ ይህንን ፎቶ attach ታደርጋላችሁ። ከዛ ወረድ ትሉና GPS capture ታደርጋላችሁ። ምክንያቱም mandatory field ስላደረኩት ሳልሞላ ወይም ደግሞ data ሳላስገባ መሄድ አልችልም ማለት ነው። ይሄ እንደምታዩት አረግና ከዛ ABC፣ ከዛ strongly disagree disagree ይልና ምን አደርጋለሁ? Submit እላለሁ ማለት ነው። So submit ስል form contain errors፣ ምክንያቱም ያላስገባሁት ወይም ደግሞ miss ያደረግኩት ካለ ይሄ እዚህ ጋር እንደምታዩት data ስላላስገባሁ ነው ያስቆመኝ። So እዚህ ጋር አስገባና ምን አደርጋለሁኝ? Submit እላለሁኝ። So በአልማዝ ምን አድርጌያለሁ ማለት ነው? Data ልኬያለሁ ማለት ነው። So አሁን ልምጣና ምን አደርጋለሁኝ? ወደ ዋናው account ኤ ገብቼ አሁን ለአዬ ለሚባለው ሰው ምን አደርጋለሁኝ ማለት ነው? አንድ privilege ላሳያችሁ። አሁን ተሜ ገብራ ካለኩኝ በኋላ password ኤን አስገብቼ ምን አደርጋለሁ ማለት ነው? Login እልና አሁን ምንድን ነው የማደርገው? እዚህ ጋር ተሜ project 7 ላይ እመጣለሁኝ። ከዛ setting ላይ እመጣለሁ። ከዛ sharing ላይ እመጣለሁ። ከዛ ይሄ እንደምታዩት አልማዝ ናት አይደለም? አሁን ምን አደርጋለሁ? አየ ከቤ ወይም የሚባል ሰው ምን አደርጋለሁ? Account ፈጥራለሁ ማለት ነው። Privilege ሰጠዋለሁ ማለት ነው። አየ ከቤ አረግና ምንድነው የሚያደርገው? View form እንዲያደርግ ሰጠዋለሁ privilege። ከዛ በኋላ view submission፣ view submission ከማን ነው? ከማን የተላከውን data ነው የሚያየው ማለት ነው። አልማዝ ኤል ከምትባል data encoder የተላከውን ነው ማለት ነው የሚያየው። At same times ከፈለጋችሁም edit እንዲያደርግ ወይም ደግሞ delete እንዲያደርግ ከፈለጋችሁ delete submission only from specific users የሚል አለ። አሁንም ምን አደርጋለሁ ማለት ነው? አልማዝ ምንድነው ኤል ታረጉና ምን ታደርጋላችሁ ማለት ነው። አሁን ለአየ የሰጠሁት privilege የ view submission ነው። ግን submission ኑን የሚያየው ከማን ነው? ከአልማዝ ኤል የተላከውን ብቻ ነው የሚያየው።
Delete submission ይሰጠዋል። Delete ኡ የሚያደርገው ከማን ነው? ከአልማዝ የተላከውን ብቻ ነው ማድረግ የሚችለው ማለት ነው። ሌሎች አስቴር ከበደ ምናምን የሚባሉ ሰዎች ቢኖሩ ከነሱ የተላከውን አያይም ማለት ነው። Grant permission ልበለውና ልውጣ። So grant permission ካልኩት በኋላ ምን አደርጋለሁኝ? አሁን በአየ ከቤ account ልግባና እስኪ የተሰጠውን privilege አንድ ላይ አብረን እንይ ማለት ነው። በአየ ከቤ እገባለሁ። ከዛ በኋላ ምን አደርጋለሁ ማለት ነው? ካስገባሁኝ በኋላ እስኪ በአየ ከቤ ገብቼ እኔ ተሜ project 7 የሚል አለ። ይህን ተሜ project 7 click ስታደርጉ አሁን data ላይ ብትመጡ የሚያሳያችሁ ወይም ደግሞ የሚያሳያችሁ record ስንት ነው የሚያሳያችሁ ማለት ነው? ሶስት record ብቻ ነው። አሁን ከአልማዝ ብቻ የተላከውን መሆኑን ለማወቅ ምን ታደርጋላችሁ ማለት ነው? በዚህ በስተቀኝ ትመጡና ታያላችሁ። እንደምታዩት አሁን ይታያችኋል። Submitted by የሚለው በማን ነው ማለት ነው? አልማዝ L፣ አልማዝ L፣ አልማዝ L ማለት ነው። አየ ማለት እንዲያይ የፈቀድኩለት ከማን የተላከውን ነው ማለት ነው? ከአልማዝ ብቻ የተላከውን ነው ማለት ነው። ያ ማለት ግን ቅድም በተሜ ገብራ account ስገባ በጣም ብዙ record ኦች ወይም ደግሞ በጣም ብዙ data ዎች ሊኖሩ ይችላሉ። የተሰጠው privilege ግን ለአየ ወይም ደግሞ ለአየ የተሰጠው privilege ምንድን ነው? ከአልማዝ የተላከውን እንዲያይ ብቻ ነው የተሰጠው ማለት ነው። ይህንን በዚህ መንገድ ማድረግ ትችላላችሁ ማለት ነው። እንግዲህ ቅድም ካሳየኋችሁ የተለያዩ permission ኦች በተጨማሪ ከዚህ ከ form ጋር የተገናኙ ሌሎች ነገሮች አሉ። ለምሳሌ የተሰጣችሁ፣ shared የተደረገላችሁ፣ ከሌላ ሰው shared የተደረገላችሁን ፕሮጀክት ሪሙቭ ማድረግ ከፈለጋችሁ ወይም ደግሞ ከ account ኣችሁ ውስጥ ሪሙቭ ማድረግ ከፈለጋችሁ simply ምንድን ነው የምታደርጉት? ለምሳሌ እኔ ይሄ የተሰጠኝ ከሆነ፣ ሌላ ሰው share ያደረገኝ ከሆነ ምን አደርጋለሁ ማለት ነው? ፕሮጀክቱ ላይ ሪሙቭ የኔን share ያደረገኝን permission ወይም ደግሞ የሰጠኝን ሪሙቭ ማድረግ ከፈለኩኝ ምን አደርጋለሁ? ICT utilization የምትለው ለምሳሌ ይህችን project click አደርጋለሁ። ከዛ በኋላ form ላይ እመጣለሁኝ። Form ላይ ከመጣሁኝ በኋላ ምን አለ ማለት ነው? በዚህ በስተቀኝ በኩል ስትሄዱ more actions የሚል አለ እና እዚህ action ላይ ትመጡና ምን አይነት ምን የሚባል ነገር አለ ማለት ነው? ሪሙቭ ሼርድ ፕሮጀክት የሚል አለ እና እችን immediately click ስታደርጓት ምንድን ነው ሪሙቭ የሚል notification ይመጣላችኋል። በዛ መንገድ ማድረግ ትችላላችሁ ማለት ነው። ከዛም በተጨማሪ ምናልባት አንድ ነገር ምንድን ነው፣ እዚህ ጋር ለምሳሌ የ KoboToolbox password መቀየር ከፈለጋችሁ ወይም ደግሞ ኢሜይላችሁን update ማድረግ ከፈለጋችሁ ምንድን ነው የምታደርጉት? እዚህ ጋር ትመጡና account ኣችሁ ላይ ከዛ account setting ኣችሁ ላይ click ታደርጋላችሁ። ምናልባት አንድ ጊዜ click አድርጋችሁ ካልመጣ double click ታደርጉና እንዲመጣላችሁ ታደርጋላችሁ። እዚህ ጋር እንደምታዩት ለምሳሌ አንደኛው update ማድረግ የምትችሉት profile ኣችሁን update ማድረግ ትችላላችሁ። Profile ኣችሁን update ማድረግ ማለት ነው ለምሳሌ country ያችሁን ወይም ደግሞ full name፣ ሌሎች ሌሎች organization name ኣችሁን በዚህ መንገድ ከፍታችሁ update ማድረግ ትችላላችሁ። ከዛ በተጨማሪ ደግሞ ለምሳሌ password መቀየር ከፈለጋችሁ security ላይ ትገቡና ከዚህ ከ security ላይ እንግዲህ ፊት ለፊት ላይ እንግዲህ password ብሎ እዚህ ፊት ለፊት ላይ የምትገኛለች ምንድነው የሚለው update የምትላለች እና እችን update ቷን click ማድረግ ነው። Click ካደረጋችሁ በኋላ አሁን የምትጠቀምበትን password አምጣ ይልሃል፣ አስገባ ይልሃል። ከዛ በኋላ አዲስ መቀየር የምትፈልገውን password አስገባ ይልሃል። በምታያቸው በሶስቱ box ውስጥ የሚጠበቀውን መረጃ ካስገባችሁ በኋላ ምን ማድረግ ትችላላችሁ ማለት ነው? Password ኣችሁን መቀየር ትችላላችሁ ማለት ነው። At same times ምናልባት አንዳንድ ኢሜይልም መቀየር ከፈለጋችሁ ምን ማድረግ ይቻላል ማለት ነው? እዚህ ጋር change ብላችሁ click ስታደርጉ ኢሜይሉን እንድትቀይሩ ምርጫ ይመጣላችኋል። በዚህ መንገድ መቀየር ትችላላችሁ ማለት ነው። ከዚህ በተጨማሪ ምናልባት አንዳንድ ጊዜ የምትሰሩበት questionnaire ወይም ደግሞ የምትሰሩትን form ወይም ደግሞ የምትሰሩትን ፕሮጀክት ሙሉ በሙሉ permission ኑን ለሌላ ሰው መስጠትም ደግሞ ከፈለጋችሁ ወይም privilege ኡን edit እንዲያደርግ፣ form ኡን design እንዲያደርግ፣ questionnaire ኦች እንዲያስገባ የምትፈልጉ ከሆነ ምንድን ነው የምታደርጉት? ለምሳሌ እዚህ ጋር ፕሮጀክት ላይ click ታደርጋላችሁ። ከዛ በኋላ ምንድን ነው የምታደርጉት? Setting ላይ ትመጡና ምን የሚል አለ? Sharing የሚል አለ። Sharing ከመጣችሁ በኋላ ምንድን ነው የምታደርጉት ማለት ነው? Transfer project ownership የሚል አለ። ያ ማለት እኔ ለምሳሌ አሁን የምሰራበትን የተሜ project 7 የሚለውን የምሰራበትን ለሌላ ሰው transfer ማድረግ ፈልጌያለሁ። So that ሙሉ በሙሉ ኃላፊነቱን ወስዶ የተቀሩትን ነገሮች ይሰራል ብዬ ካመንኩ transfer project ownership የሚል አለ። Transfer ላይ click ታደርጉና ምን ይመጣል ማለት ነው? እዚህ ጋር የ user ኡን ስም ይጠይቃችኋል። ለምሳሌ የ user ኡ አየ ከቤ ከሆነ ለአየ ከቤ አረግና ወይም ደግሞ user account ኡን፣ የኮቦን account user account ኡን ጽፍና ምን አደርጋለሁ ማለት ነው። እዚህ ጋር መታችሁ transfer project የምትለውን click ስታደርጉ ሙሉ በሙሉ እናንተ ዲዛይን ስታደርጓትን የነበረውን ፕሮጀክት ለማን transfer አደረጋችሁ ማለት ነው? ለጓደኛችሁ ወይም ደግሞ ለስራ ባልደረባችሁ ምን አደረጋችሁ ማለት ነው? Transfer አደረጋችሁ ማለት ነው። በአጠቃላይ እንግዲህ ባለፉት አንድ ወራት በ KoboToolbox ን በተመለከተ ከ part 1 እስከ part 4 ድረስ ያሳየኋችሁ ነገሮች ምን ያህል KoboToolbox detail እንደሆነና ምን ያህል በተለይ በተለይ ደግሞ ለ research ለሚሰሩ ሰዎች፣ data ን analyze ለሚያደርጉ ወይም ደግሞ data ን በተለያየ መንገድ collect ለሚያደርጉ ሰዎች ምን ያህል ጠቃሚ እንደሆነ ያሳያችሁ ፕሮጀክት ይመስለኛል። Anyway፣ አራቱን ቪዲዮ ካያችሁ በኋላ በማንኛውም ሰዓት theory ፈተና መፈተን ትችላላችሁ። የተዘጋጀ አለ። At same times ደግሞ practical ም የተዘጋጁ ፈተናዎች አሉ። እነዛን ከኔ ጋር communicate በማድረግ እነዛን ሰርታችሁ ሰርቲፊኬት ማግኘት ትችላላችሁ። እርግጠኛ ነኝ በቪዲዮ ደስተኛ እንደሆናችሁ በአራቱም ቪዲዮዎች ላይ። ምናልባት ይህንን እንግዲህ ቪዲዮ 4 ወይም ደግሞ part 4 የምታዩ ሰዎች ይሄ አዲስ ቪዲዮ ከሆነ ለእናንተ ቀደም ብላችሁ part 1፣ part 2 እና part 3 የሚለውን በ sequence እያያችሁ ወደዚህ ወደ አራተኛ ቪዲዮ መምጣት አለባችሁ ማለት ነው። ቪዲዮን ከወደዳችሁት፣ አጠቃላይ እስካሁን ድረስ የምንሰራውን ነገር appreciate ካደረጋችሁት subscribe እና like በማድረግ ድጋፋችሁን እንድትገልጹልን እላለሁኝ። አመሰግናለሁ።